ካንተ ፍቅር ይዟታል። የእውነት ወድሃለች። ምንም እንኳን የርቀት ፍቅር ላይ ብትሆኑ የእውነት እንደምትወድህና እንደምታፈቅርህ እርግጠኛ መሆን የምትችልባቸው መንገዶች አሉ። አሁን እነዚህን ነገሮች ካየህባት ከአንተ ፍቅር ይዟታል። ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆየ የርቀት ፍቅር ላይ የሚታዩ እውነተኛ የፍቅር ምልክቶች ምን ምን እንደሆኑ አንድ በአንድ በግልጽ እነግርሃለሁ። ከአንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። ሰላም ሰላም፣ ውድ ናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? አዲስ የሆናችሁ ካላችሁ እንኳን ወደዚህ ስለ ፍቅር ወደምናወራበት ቤት በሰላም መጣችሁ። Subscribe በማድረግ የደውል ምልክቱን በመንካት ተቀላቀሉ። የኔ ውድ ቤተሰቦች subscribe እያደረጋችሁ ናፊዳር በርቺ አለን የዛሬው ለእኔ ነው እያላችሁ የምታበረታቱኝ የተለያዩ ሀሳቦችን የምትሰጡኝ ውድ ቤተሰቦቼ እናንተም እንኳን ደህና መጣችሁ። በጣም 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 እንደምወዳችሁ ታውቃላችሁ መቼስ አይደል? እኛም እንወድሻለን እንደምትሉ ተስፋ አድርጋለሁ። Comment ላይ እጠብቃለሁ። ስለዚህ አሁን በቀጥታ ወደ ቪዲዮ እንለፍ። ከዛ በፊት ግን እስኪ ሁላችሁ ቪዲዮን like በማድረግ ጀምሩ። አላደረክም? እያየሁክ ነው ከምር። እሺ አሁን አደረጋችሁ፣ እንቀጥል። ይህን ቪዲዮ ደግሞ ለፍቅረኞቻችሁ መላክም እንዳትረሱ፣ የሚጠቅም share የምታደርጉት ነገር ስለሆነ ማለት ነው። የርቀት ፍቅር ላይ በጣም ከባድ ነገር ነው አይደለ? ሲጀመር የፍቅር ግንኙነት በራሱ commitment የሚፈልግ ነው። ትልቅ ስራ ይፈልጋል። እንደዚሁ ዝም ብለን የምንኖረው አይደለም። እኛ ማድረግ ያለብን መስራት ያለብን ነገር አለ። አንድ አበባ ተክለን እንዲያድግ ብዙ ነገሮችን እንደምናደርገው፣ እንደምንኮተኩተው፣ ውሃ እንደምናጠጣው ሁሉ የፍቅር ግንኙነትም እንደዛው ነው። የርቀት ፍቅር ሲሆን ደግሞ ከዛ በተጨማሪ ብዙ challenge ኦች ይኖሩታል። ምክንያቱም በቦታ መራራቅ በጣም ብዙ ነገሮችን gap ኦችን ሊፈጥር ስለሚችል ማለት ነው። ግን ደግሞ በዛው ልክ ጥሩ የሆኑ ነገሮችም አሉት። ራሳችንን እንድናውቅ፣ ራሳችንን እንድናገኝ፣ ለራሳችን ጊዜ እንድንሰጥ፣ successful እንድንሆንም የሚያደርግ አንዱ መንገድ ነው። ስለ ራሳችን በጣም እንድንሰራ ራሳችን ላይ የሚያደርግም ነው። ስለዚህ ዛሬ ግን እሱን አይደለም የምናወራው። የርቀት ፍቅር ላይ ሆናችሁ የእውነት እንደምትወድ የእውነት እንደምታፈቅር የምታውቅበትን መንገድ ነው የምነግርህ። ከባድ ሚስጥር ነው የምነግራችሁ በነገራችን ላይ ዛሬ የእኛ የሴቶችን ሚስጥር። የርቀት ፍቅር ላይ ገና አሁን የምትገቡ ትኖራላችሁ፣ እዛ ውስጥም ያላችሁ ትኖራላችሁ። በነገራችን ላይ ገና ለምትገቡት የርቀት ፍቅር ከባድ የሆነ commitment ያለበት ከእናንተ ብዙ ስራ የሚፈልግ እንደሆነ አውቃችሁ ከገባችሁ ምንም ጥያቄ የለውም ለሚመጡት challenge ኦች ዝግጁ ናችሁ። ስለዚህ successful መሆን ትችላላችሁ። ምንም የሚያስፈራ ነገር የለውም። አሁንም በርቀት ፍቅር ውስጥ ያላችሁ የሚጠበቅባችሁን ነገር commitment ካላችሁ ጥሩ ቦታ ማድረስ፣ የተሻለ ማድረግ፣ ስኬታማ ማድረግ ትችላላችሁ። ልክ እንደሌላው የፍቅር ግንኙነት ማለት ነው። ዋናው ነገር ከእናንተ የሚጠበቀውን ማወቅ ነው። ለዛሬ እውነተኛ የፍቅር ምልክቶች በርቀት ፍቅር ላይ የምታይባት የእውነት ስትወድ የእውነት ስታፈቅር የምታይባት 10 ነገሮችን ይዤላችሁ መጥቻለሁ። እያንዳንዱን በደንብ አድርገህ ልብ ብለህ ስማኝ። እነዚህ 10 ነገሮች እንግዲህ አንዱን ለይቶ አውጥቶ ይህንን ስለምታደርግ ትወደኛለች፣ ታፈቅረኛለች ማለት አይቻልም። አብረው የሚሄዱ ናቸው። አንዱ ያለ አንዱ ብዙም አይደለም። ስለዚህ ሁሉንም በደንብ አድርገህ ከልብ ሆነ ተከታተለኝ። የመጀመሪያው ነገር በርቀት ፍቅር ሆና ስትወድ ስታፈቅር የምታደርገው ነገር ሴት ልጅ ምንድን ነው? Strong የሆነ commitment ይኖራታል። መግቢያ ላይ ብያችኋለሁ። የትኛውም የፍቅር ግንኙነት ያለ commitment የሚቆይ የሚዘልቅ አይደለም። የርቀት ፍቅር ደግሞ በጣም committed መሆንን ይጠይቃል። ስለዚህ commitment አላት ስንል እንዴት ነው? ለአንተ ለመደወል፣ ጊዜ ለማመቻቸት፣ ያንተን ጉዳዮች ጉዳይ ብላ ለመያዝ ጊዜ አታጣም። Committed ናት። በቃ text መላክ ባለባት ሰዓት ላይ text ትልክልሃለች። መደወል ባለባት ሰዓት ሰዓቷን ጠብቃ ትገኛለች፣ ትደውልልሃለች፣ አንተን ለማግኘት ትጥራለች፣ ትሞክራለች፣ ስለ አንተ ትጠይቅሃለች። በአጠቃላይ ለፍቅር ግንኙነቱ የምትችለውን ያህል ጊዜ ትሰጣለች። ይሄ በጣም ከባድ ነገር ነው። በነገራችን ላይ ሰውን ስንወድ፣ ሰውን ስናፈቅር፣ ሰውን ቦታ ስንሰጠው፣ በተለይም እኛ ሴቶች ደግሞ ላልወደድነው ላላፈቀርነው ሰው የእውነቴን ነው የምነግራችሁ በጣም busy ነን። Hi የሚል ነገር እንኳን ለመጻፍ busy ነን። የዚህን ያህል ማለት ነው። የማንፈልገው ሰው ከሆነ በጣም busy ነን። የምትፈልግህ ከሆነ ደግሞ ጊዜዋን ትሰጥሃለች፣ በርቀት ሆና ያውም ደግሞ ማለት ነው። ብዙ ነገሮች አሉ፣ ከጎኗ የሚያወሯት ሰዎች ይኖራሉ። ዝም ብላም ከሰዎች ጋር ቁጭ ብሎ ማሳለፍም እኮ ይቻላል አይደለ? እንዳለችበት ሁኔታ ግን አንተን ለማውራት አንተም ልትሆን ትችላለህ። በርቀት ያለኸው ማለቴ ውጭ ሀገርም ልትሆኑ ትችላላችሁ። በዚሁ ኢትዮጵያ ውስጥም ሆናችሁ በተለያዩ ቦታዎች ልትሆኑ ትችላላችሁ። Anyways በተራራቃችሁበት ሁኔታ ለአንተ text ለመላክ፣ ለመደወል፣ ወጣ ብላ አንተን ለማናገር ጊዜ የምትሰጥህ ከሆነ committed ናት ማለት ነው። ይህንን ታዲያ በተወሰነ ጊዜ በአንድ ቀን በሁለት ቀን ምናምን አይደለም የምታየው፣ በጊዜ ሂደት ነው የምታየው። ይህንን የምታደርግ ከሆነ የእውነት እንደወደደች እንዳፈቀረች ለቁም ነገር እንደምትፈልግህ ማወቅ ማረጋገጥ ትችላለህ። ሁለተኛው ደግሞ ምንድን ነው? ትዕግስት ሲኖራት ነው። እንደነገርኳችሁ የርቀት ፍቅር ትንሽ ስራ ይፈልጋል ከኛ። አንዳንድ ነገሮች በአካል ስንሆን የሚቀሉ አሉ። እንደዚህ ተነጋግረን ተግባብተን ብንኮራረፍም ቀጣይ እንገናኛለን ብለን የምናሳድራቸው ነገሮች ይኖራሉ፣ ትክክል ባይሆንም እንኳን ማለት ነው። የርቀት ፍቅር ላይ ደግሞ በጣም በጣም ትዕግስት ይፈልጋል። አንዱ ሌላውን መረዳት ይፈልጋል። ስለዚህ አብራህ ያለችው ሴት በርቀት ሆና understand የምታረግ ከሆነ፣ የምትታገስ ከሆነ፣ ለምሳሌ አንድ ቀን ስልክ ላታነሳ ትችላለህ እኮ፣ እንደዚህ እንደዚህ ነው ብለህ መተህ ስትነግራት okay ብላ understand የምታደርግክ። በነገራችን ላይ የእውነት ሲሆን አንዳንድ ነገሮች ውስጣችንም ይነግረናል አይደለ? ይህም እንደዛው ነው፣ ይነግርሃል። በቃ የምትታገስ ነገር አንተ የእውነት ሳትችል ቀርተህ ሳታገኛት ሳታወራት ስትቀር understand ስታደርግ ስትታገስ፣ ምክንያቱም ይሄ የርቀት ፍቅር ይቆያል፣ ይዘልቃል፣ ትልቅ ቦታ ላይ ይደርስልኛል ብላ የምታስብ ሴት በእነዚህ በጥቃቅን ነገሮች አንተን value አታደርግህም። ማለት ከእሷ ጋር ለመሆን የምታደርገውን ጥረት ታያለች፣ ትመለከታለች እና አንድ ቀን ስልክ ባይነሳ የሆነ ነገር ቢገጥምህ understand ታደርጋለች፣ ትታገሳለች፣ በጣም ትታገሳለች። የርቀት ፍቅር ላይ እንግዲህ አንዱ የእውነተኛ ፍቅር መሆኑን የምታረጋግጥበት መንገድ ታጋሽ ስትሆን ነው። ሶስተኛው ደግሞ ምንድነው? መተማመን ሲኖር ነው። የምታምን ከሆነ ነው። በአንተ ላይ እምነት ካላት ነው። እርግጥ ነው አሁን ባለንበት ሰዓት ላይ አይደለም የርቀት ፍቅር ላይ ሆኖ አንድ ቤት እየኖሩ በትዳርም የማይተማመኑ በጣም ብዙ ሰዎች እየበዙ መጥተዋል። የምንሰማቸው ነገሮች በጣም የሚደብሩ፣ በጣም የሚያስጠሉ ናቸው። ለመተማመን አንድ ቤት መሆን በራሱ በቂ እንዳልሆነ የሚያሳዩ በጣም ብዙ ታሪኮችን እኔ ራሴ ይደርሱኛል፣ እሰማለሁ። በፌስቡክ page በጣም ብዙ ታሪኮች ይላኩልኛል። እና ምን ልላችሁ ነው፣ ርቀት ላይ ስላላችሁ አለመተማመን ይኖራል ምናምን ተብሎ ይጠበቃል። በቃ ስለተራራቃችሁ። ግን ደግሞ እኔ የምነግራችሁ በተቃራኒው ነው። አብሮ መሆን አንድ ቤት መሆንም ዋስትና አይደለም። ሰው ካልታመነ ምንም ነገር የሚያግደው ነገር የለም። አንድ ቤት ሆኖም ሰው አለመታመን ይችላል ማለት ነው። እዚህ ደረጃ ደርሰናል። ስለዚህ በርቀት መሆን እንዳትተማመኑ የሚያደርግ ነገር እንዳልሆነ አስረግጬ ልነግራችሁ ፈልጌ ነው። ስለዚህ የምታምንህ ከሆነ እዚህ ቦታ ሆኜ ነው እንደዚህ እያደረግኩ ነው ስትላት እምነት ካላት፣ በአንተ ላይ እምነት ካላት፣ ሰውን ስንወድ በነገራችን ላይ እናምናለን። በተለይም ደግሞ እኛ ሴቶች የወደድነውን ሰው በቀላሉ ነው የምናምነው። ያለንን ነገር እናምናለን፣ ያለንን ነገር እንቀበላለን። ስለዚህ የእውነት የምትወድ ከሆነ ያልካትን ነገር ታምናለች ማለት ነው። ስለዚህ ይህም ሌላኛው መተማመን፣ ማመን፣ ሰውን ማመን ከመውደድ የሚመነጭም ነገር ስለሆነ የምታምን ከሆነ ሌላኛው የእውነተኛ ፍቅር ካንተ እንደያዛት የምታረጋግጥበት ነገር ነው ማለት ነው። አራተኛ፣ እኛ ሴቶች እንግዲህ ፍቅር ሲይዘን የምናደርገው ነገር፣ በርቀትም እንግዲህ የወደደች ያፈቀረች ሴት የምታደርገው የምታሳይ ነገር ምንድን ነው? ስለ ሁሉ ነገር ስታወራ ነፃ ሆና እንግዲህ በምታወሩበት በስልክ ሊሆን ይችላል፣ በ video call ልታወሩ ትችላላችሁ፣ በ text ልታወሩ ትችላላችሁ። በማንኛውም means ቢሆን የምታወሩት ቀለል ብላ ፈታ ብላ ስለ ራሷ ሁሉን ነገር ስታወራ judge እንደማታደርጋት accept አድርጋ አምና ምንም ነገር አንተ ፊት መታ ለማውራት የማትሳቀቅበት አይነት relationship ሲኖር በቃ ወዳሃለች፣ አፍቅራሃለች ማለት ነው። ምክንያቱም ሴት ልጅ ይሄን የምታደርገው ለወደደችው ላፈቀረችው ወንድ ብቻ ነው። በግልጽነት ስለ ሁሉም ነገር የምታወራው፣ ሀሳቧን ምንም ሳትሳቀቅ የምትነግረው፣ ያሰበችውን የሆነውን የተደረገውን ነገር ህይወቷ ውስጥ በቃ ዘና ብላ የምታወራው የወደደችው ያፈቀረችውን ወንድ ነው። ስለዚህ በርቀትም ሆና እንዳልኳችሁ በምታወሩበት መንገድ ነፃ ሆና በግልጽ ሁሉም ነገር የምታወራ ከሆነ ወዳሃለች፣ አፍቅራሃለች ማለት ነው። አምስተኛ፣ ስታከብርህ። አሁን አንተ የምትወዳቸውን ነገሮች ስታከብር፣ እንደዚህ ላደርግ ነው፣ ይህንን ላሳካ ነው፣ ወይም ደግሞ እንደዚህ ኳስም ላይ ነው፣ ብቻ የምትወዳቸውን ነገሮች አንተ የምትወዳቸውን ነገሮች እሷም ስታከብርልህ፣ boundary ህን ስታከብር፣ ለወንድ ልጅ ክብር በጣም ወሳኝ ነገር ነው አይደለ? ስለዚህ ሴት ልጅም የወደደች ያፈቀረች ሴት አንዱ መገለጫ ይሄ ነው። ስትወድህ ያንተ የሆኑ ነገሮችን ታከብራለች። Boundary ህን ታከብርልሃለች፣ ሀሳብህን ታከብራለች። ስለዚህ ማክበሯን ደግሞ በተለያዩ መንገዶች ታሳይሃለች ማለት ነው። በርቀትም ሆና ስትወድ ስታፈቅር ሴት ልጅ የምታውቅበት አንዱ መንገድ የምታከብርህ ከሆነ ነው። ስድስተኛ ላይ ደርሰናል። የተለየህ እንደሆንክ እንዲሰማ ታደርጋለች በተለያዩ መንገዶች። እንግዲህ አንዳንድ ጊዜ ስጦታዎችንም በመላክ ሊሆን ይችላል። እንደያላችሁበት ቦታ ግዴታ እንደዚህ ማድረግ አለባችሁ አለባት ሳይሆን እንዳለችበት ሁኔታ ስጦታዎችን ለአንተ ለመላክ የምትሞክር ከሆነ፣ እንደሚመቻት ነገሮችን አመቻችታ random የሆነ text የምትልክልህ ከሆነ፣ ለየት ያለ በቃ አንተ ለእሷ ምን ማለት እንደሆንክ የሚገልጽ ለየት ያለ በማንኛውም ቀን እንደዚህ የምትልክልህ ከሆነ፣ የሆነ ቀኖች ላይ ደግሞ ስጦታ ለአንተ ለመላክ የምትሞክር ከሆነ በቻለችው መንገድ፣ ይህ ግዴታ የሆነ ነገር አይደለም፣ ግን አንተ በእሷ ሕይወት ውስጥ ያለህ ቦታ ትልቅ እንደሆነ እንዲሰማህ ለማድረግ የምትሞክር፣ የምትጥር፣ ያንን ለማሳየት የምትሞክር ከሆነ ይሄም ሌላኛው ለአንተ ትልቅ ቦታ እንደሰጠች፣ እንደወደደች፣ እንዳፈቀረች የምታውቅበት መንገድ ነው። ሰባተኛ ላይ ደርሰናል። ይህንን ጨምሮ አራት በጣም ወሳኝ ነገሮች ይቀሩናል። እንግዲህ እስካሁን በጣም ብዙዎቹን ነግሬያችኋለሁ። በጣም ወሳኝ ናቸው ሁሉም። ሰባተኛ ላይ ያስቀመጥኩላችሁ ደግሞ ስለ ወደፊት የምታወራ ከሆነ ነው። ስለ ወደፊት እቅድ የምታወራ፣ የምትነግርህ ከሆነ። እኛ ሴቶች ፍቅር ሲይዘን ስለ ወደፊት በደንብ በደንብ እናወራለን። አብረን ፕላን እናደርጋለን። ነገ እንደዚህ ይሆናል፣ እንደዚህ ይኖረናል፣ ከአንተ ጋር እንደዚህ በቃ አለ አይደለ? ነጋችን ውስጥ እናስገባቸዋለን። የርቀት ፍቅር ላይ ደግሞ ከየትኛውም ቦታ በላይ ስለ ነገ፣ ስለ future የሚወራበት፣ የሚታሰብበት፣ የሚታቀድበት ቦታ ነው አይደለም? ምክንያቱም ተራርቃችሁ ስላላችሁ ነገ ስንገናኝ ከዛ በኋላ እንደዚህ ይሆናል እያላችሁ የምታወሩበት ቦታ ነው። ስለዚህ ስለ ነገ በብዛት የምታወራ ከሆነ፣ ከአንተ ጋር ስላላት ነገ የምታቅድ ከሆነ በርቀት ያለችው ሴት እንግዲህ እንደወደደች፣ እንዳፈቀረች የእውነት ማወቅ ማረጋገጥ ትችላለህ ማለት ነው። ስምንተኛ፣ ለሰዎች ስታስተዋውቅህ። እንግዲህ ተራርቃችሁ ባላችሁበት ቦታ አንተም የራስህ ሰዎች ይኖሩሃል፣ እሷም የራሷ ሰዎች ሊኖሯት ይችላሉ። ቤተሰቦች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ፣ የስራ ባልደረቦች፣ አብሯት የሚማሩ፣ አብሯት የሚሰሩ፣ ብቻ በቅርቧ ያሉ ሁሌ የምታገኛቸው ሰዎች ይኖራሉ። ለነዛ ሰዎች አንተ መኖርህን ታስተዋውቃለች። ማስተዋወቅ ስል ይሄ በጣም formal የሆነ ነገር ላይሆን ይችላል፣ ግን ስለ አንተ ትነግራቸዋለች። ምናልባትም ስልክ በምታወራበት ሰዓት እገሌ እኮ ነው፣ እገሌን እያወራሁ ነው፣ እንደዚህ ነው እያለች አንተ መኖርህን በህይወቷ ውስጥ ያንተን presence ትነግራቸዋለች፣ ያውቃሉ። ይሄ ደግሞ ለአንተ የሰጠችውን ቦታ የሚያሳይ ነገር ነው። እንዳልኳችሁ formal የሆነ እገሌን ተዋወቂው እገሌን ላይሆን ይችላል፣ ሊሆንም ይችላል እንደየሰው ስለሚለያይ። ግን ደግሞ አንተ እንዳለህ ቦታ ስትሰጥህ ጓደኞቿ ምናልባትም እዛ ጋር hangout እያደረጉ ሊሆን ይችላል ምናምን፣ እሷ ግን ተነጥላ አንተን እያወራች ሊሆን ይችላል። እገሌን ነው የማዋራው፣ እነሱ እኮ እንደዚህ እያደረጉ ነው፣ እኔ ደግሞ ሰላም እያለች ነው፣ እገሊት እኮ ናት እንደዚህ እያለች ነው ምናምን እያለች ሁለታችሁን communicate ለማድረግ ልትሞክር ትችላለች። ብቻ አንተ በህይወቷ ውስጥ እንዳለህ እንዲያውቁ ታደርጋለች። በዙሪያዋ ያሉ ሰዎች፣ ሁልጊዜ የሚያገኟት ሰዎች ማለት ነው። ይሄ ደግሞ ከአንተ ጋር ያላት ነገር፣ የጀመረችው ነገር serious እንደሆነ እንድታውቅ የሚያደርግ ነገር ነው። ምክንያቱም ከሰዎች ሚስጥር አድርጋ ብትይዘው፣ ባትነግራቸው ምናምን የሆነ ያህል አለ አይደለ ይሄን ነገር አላመነችበትም ማለት ነው። ለምን free ሆናም እንድታወራ የሚያደርጋት መናገሯ ስለሆነ፣ እገሌን ነው የማናገረው፣ okay ደወለ፣ ሰዎችም boundary ዋን ያከብሩላታል ያን በምታደርግበት ሰዓት ላይ። ስለዚህ እንደዚህ አይነት ነገሮች ካሉ ሌላኛው ለአንተ ትልቅ ቦታ እንደሰጠች፣ እንደወደደች፣ ፍቅሯም ደግሞ የእውነት እንደሆነ የምታውቅበት መንገድ ነው። ዘጠነኛ፣ ስለአንተ የበለጠ ለማወቅ የምትሞክር፣ የምትጥር ከሆነ፣ ባገኘችው አጋጣሚ የሆነ ነገር ስታነሳ በቃ በደንብ አብዝታ የምትጠይቅ፣ ስለአንተ ለማወቅ የምትሞክር፣ ስለ ውሎ ልትጠይቅ ትችላለች፣ ስለ ልጅነት ልትጠይቅ ትችላለች። በቃ ብቻ ስለአንተ ምንም ይሁን ምን የሚቀራት ነገር እንዳይኖር የምትጥር፣ የምትፈልግ ከሆነ ይሄም እኛ ሴቶች ፍቅር ሲይዘን ብቻ የምናደርገው ነገር ነው። ከዛ ውጭ ምንም interest የለንም። ብትነግሩንም ምንም በዚህ ሰምተን በዚህ ነው የምናፈሰው። Interested አይደለንም። ላልወደድነው ላላፈቀርነውን ሰው ለመስማት እንደዚህ ታሪክ አይደለም ጠይቀን እንዲሁም ስትነግሩን አናዳምጣችሁም። ግን ከአንተ ፍቅር የያዛት ሴት በርቀትም ቢሆን በምታወሩበት መንገድ፣ በ text ም ሊሆን ይችላል እንዳልኳችሁ፣ በ video call ሊሆን ይችላል፣ direct ም እየተደዋወላችሁ ሊሆን ይችላል። በእነዚህ መንገዶች በምታወሩበት ሰዓት ላይ ስለ አንተ ለማወቅ በጣም በጣም ትፈልጋለች። ይህን የምታደርግ ከሆነ ከልቧ ወዳሃለች፣ አፍቅራለች። ከአንተ ጋር serious የሆነ ነገር ነው የምታስበው ማለት ነው። በመጨረሻ እና ደግሞ በጣም በጣም በዋናነት የምለው እኔ በግሌ የምታግዝ ከሆነ። መተጋገዝ የሌለበት የፍቅር ግንኙነት የርቀትም ሆነ በአካል የምትገናኙም ሆነ የትምም ያህል አይዘልቅም። ስለዚህ በምታደርገው ነገር support የምታደርግ ከሆነ፣ የምታበረታታ፣ የምታግዝ፣ የምትጠይቅ፣ ምን ሆነልህ፣ ምን ላይ ደረሰልህ የምትልህ ከሆነ ይሄ በጣም ወሳኝ ነገር ነው። ብዙ ሰዎች ይችን part miss ያደርጓታል። ይዋደዳሉ፣ በቃ አብረው ይገናኛሉ፣ ይዝናናሉ ምናምን፣ ግን ሁሉም የራሱን ህይወት ነው የሚኖረው። አንዱ አንዱን አያግዝም። ይህንን miss በማድረጋቸው እንግዲህ life ኣቸው ላይ መስራት ያለባቸው ነገር ላይ ባለመስራታቸው ደስተኛ ሳይሆኑ ይቀሩና በተለያየ መንገድ ሲጓዙ መለየት ይመጣል ማለት ነው። ስለዚህ በምታደርገው ነገር፣ በምትሰራው ነገር support የምታደርግ፣ የምታግዝ፣ የምታበረታ፣ የምታጠነክር፣ የምታጀግን ሴት ከሆነች ይህን ለማድረግ ደግሞ ርቀት አያግደውም። በቻለችው ሁሉ ማድረግ የምትችልበት ነገር ስለሆነ የእውነት ወዳሃለች፣ የእውነት አፍቅርሃለች። ነገን አንተ የምትፈልገው የምታስበው ነገር ተሳክቶልህ አብራ ሆና ማየት የምትፈልግ እንቁ ሴት ናት ማለት ነው። ይችን ሴት ካገኛት እንግዲህ ጠበቅ አድርገህ መያዝ ነው። ያው የርቀት ፍቅር ይከብዳል፣ መግቢያ ላይ ነግሬያችኋለሁ። ግን challenge ኦቹን ካወቃችሁ ደግሞ እንዳልኩት ራሳችሁ ላይ የበለጠ የምትሰሩበት፣ ኃላፊነት የምትወስዱበት ነው እና ጠበቅ አድርገህ የያዛት። የርቀት ፍቅራችሁ ጊዜ አጥሮ አብቅቶ አብራችሁ እንድትሆኑና ጥሩ የሆነ ጊዜ እንድታሳልፉ እመኝላችኋለሁ። የዛሬው ቪዲዮ ይህንን ይመስል ነበር። በነገራችን ላይ በጣም በተደጋጋሚ ብዙዎቻችሁ ስትጠይቁኝ የነበረ ጥያቄ ነው ዛሬ ይዤላችሁ የመጣሁት። ስለ ርቀት ፍቅር፣ ስለ ርቀት ፍቅር ትሉኛላችሁ። እንግዲህ እንደመለስኩላችሁ እርግጠኛ ነኝ። እዚህ ድረስ መታችሁ ተከታትላችሁ ወዳችሁት ጥያቄያችሁን ስለመለስኩ ደስ ብሏችሁ ግን like ሳታደርጉ ልትወጡ ነበር አይደል? ተይዛችኋል። ሁላችሁም ቪዲዮን like አድርጉ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እመለሳለሁ። በነገራችን ላይ ናፊዳር ቱ የሚል ሌላ ሁለተኛ የዩቲዩብ ቻናል ከፍቻለሁ። እዛ ላይ ደግሞ ለየት ባለ ፕሮግራም እየመጣሁኝ ነው። ቪዲዮዎችም እየለቀኩበት ነው። ስለዚህ ሁላችሁም subscribe በማድረግ ተቀላቀሉ። Link ኡን description ላይ ያስቀምጣለሁ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ሁላችሁንም ወዳችኋለሁ። ቻው።